ማን ነው? ይህንን እስቲ የምታውቁ ክርስቲያኖች፣ በተለይ misguided, misled የሆናችሁ ክርስቲያን እህት ወንድሞቼ፣ ዋሃቢ ማን ነው? ዋሃቢዝም ብሎ ቀርጾ የሰሩት ስም ምንድን ነው? ይህንን የምታውቋላችሁ? ዋሃቢ ማለት እኔ ነኝ። በነገራችን ላይ እኔን የምታውቁኝ፣ በጥሩ ስራ የምታውቁኝ ሰዎች በሙሉ ዋሃቢዝም የሚያስተምረው እነዚህን ጥሩ ስራዎች ነው። ዋሃቢዝም ወንጀልን ይጸየፋል። በደልን፣ ግፍን ይጸየፋል። ከተበዳዮች ጎን ይቆማል። ከተበዳዮች ጎን ቆሙ ይላል ዋሃቢዝም። But ዋሃቢዝምን ወይም ደግሞ ዋሃቢ የሚባለውን ታርጋ ማን ነው በህዝብ ላይ የለጠፈው? መሰረቱስ ምንድን ነው? ምክንያቱስ ምንድን ነው? መሰረቱ አጭርና ቀላል ነው። የከፋፍለህ ግዛ፣ የከፋፍለህ አስተዳድር፣ አዳክመህ ግዛ። ያገናኙኛል ማለት ስጀምር የእስልምናውን መንገድ ለቆ ከፈጣሪ በስተጀርባ ሌላ ከፈጣሪ ጋር የሚያገናኘኝ ነገር አለ ማለት ስጀምር፣ ድንጋይ መገዛት ስጀምር፣ ቁባዎች ላይ ሄዶ ሰግዶ የሞቱ ሰዎች ያድኑኛል፣ ዝናብ ያዘንባሉ፣ ከረሃብ ያወጡናል፣ ከችግር ያወጡናል፣ secretary ሆኖ ወደ ፈጣሪ ያደርሱናል። ይህ ባህል በምድር ላይ ሲስፋፋ ሙሐመድ እብን አብዱል ወሃብ የሚባሉ ረሂመሁላህ አንድ ሼኽ መጥተው ሙስሊሙን ህብረተሰብ ወይም ሙስሊሙን ኡማ ወደ መሰረታዊ እስልምና መንገድ የሚመልሱ መሰረቶችን መጣል ጀመሩ። እነዚህ መሰረቶች ተጥለው ሙስሊሙ ህብረተሰብ ይህንን ድንጋይ ከመገዛት፣ የሞተ ሰው ከመገዛት እና መሰል ጸያፍ ከፈጣሪ ጋር ከሚያጣሉት ነገሮች ራሱን መታደግ ስጀምር ያኔ ወሃቢ የሚባል ስም ሙስሊሙ ህብረተሰብ ላይ ተለጠፈ። ሙሐመድ ኢብኒ አብዱል ወሃብ ያስተማሩት ትምህርት የራሳቸው ቁርአን አምጥቶ አይደለም። የራሳቸው ሐዲስ አምጥቶ አይደለም። የራሳቸው ጭንቅላታቸው ውስጥ የፈበረኩትን ነገር አምጥቶ አይደለም። ነገር ግን እሳ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የወረዱ የቁርአን አንቀጾችን አብራርቶ አስተምረው የሰው ልጆች ፈጣሪን ከመገዛታቸው በፊት ራሱ ፈጣሪን ማወቅ አለባቸው ብሎ ነው ያስተማሩት። የማታውቀውን ፈጣሪ እንዴት አድርገህ ትገዛለህ? የፈጣሪ ያለውን power፣ ለአንተ ሊያደርግ የምችለውን ነገር በንጹህ ልብ ያለ ማንም እርዳታ ፈጣሪ ይረዳኛል ብለህ፣ ያድነኛል፣ ገነት ያስገባኛል፣ ያኖረኛል፣ ያበላኛል፣ ያጠጣኛል፣ ሰማይና ምድርን የፈጠረው እሱ ነው ብለህ የማታምን ከሆነ የትኛውን ፈጣሪ ትገዛለህ? በዚህ እምነት ረድፍ ያሉ ሰዎችን ነው ዋሃቢ ብሎ ታርጋ ለጥፎባቸው ከፖለቲካው ዓለም በኢኮኖሚ competition ውስጥ እንዳይገቡ ለማሸማቀቅ ብለው የተጠቀሙበት ስም እንጂ ውሃቢ የሚባል ስም የለም። ለማሸማቀቅ ሙስሊሙ በራሱ እያፈረ እንዲኖር፣ ከፖለቲካውም ከኢኮኖሚውም ከሳይንሱም ከሌላም ነገር ርቆ እንዲኖር የተጠቀሙበት ስም ነው። ይህ በእኛ ሀገር ደረጃ አይደለም የተፈበረከው። በነገራችን ላይ ዋሃቢዝም ብሎ ያወጡት ራሳቸው በአንድ እጅ የአፍጋኒስታንን ሙጃሂዲን አስታጥቆ ከራሻ ጋር ሲያታግሉ የነበሩ ምዕራባውያን ናቸው። ይህንን ስም የፈበረኩት ማለት ነው። የእኛዎቹ ለስልጣን ላይ መቆያ ብለው ተጠቀሙበት። ዋሃቢዝም አለጣጠፉ እንዴት እንደሆነ ልንገራችሁ። ልክ ኦሮሞ ላይ ሸኔ እንደተለጠፈ፣ ትግራይ ላይ ጁንታ እንደተለጠፈ፣ ገባችሁ? ጁንታ ብሎ የትግራይን ህዝብ በሙሉ እንደሚጠሩ፣ ኦሮሞን በሙሉ ሸኔ ብሎ እንደሚጠሩ፣ ሙስሊሙን ደግሞ ከፖለቲካው ለማራቅ Economically competition ውስጥ እንዳይገባ፣ ተምሮም በራሱ እንዲሸማቀቅ ለማድረግ ብለው ውሃቢ ብሎ ስም ለጠፉበት። ይህ ትክክለኛ አመጣጡ ነው። ነገር ግን እኛ የምንሰራው ለህዝብ ነው፣ የምንጮኸውም ለህዝብ ነው፣ የምናወራውም ለህዝብ ነው። ጥያቄ የምንጠይቀውም ህዝብን ነው። ህዝብን ማሳወቅ ግዴታ አለብን። ህዝብ ፖለቲከኞች የሄዱበት የተሳሳተ መንገድ ላይ እንዳይሄድ ማድረግ እንደ ህዝብ ልጆች የእኛ ኃላፊነት ነው። የህዝብ ልጆች እንደመሆናችን መጠን ህዝባችን ለፖለቲካ ትርፍ ብለው ፖለቲከኞች የሚሄዱትን የሚገቡት ገደል ውስጥ ተከትሎ እንዳይገባ ለማድረግ እኛ ደግሞ በርትተን መስራት ይኖርብናል። አንድ ነገር ልንገራችሁ። ፖለቲከኞቻችን ራሳቸው ይህንን ወሃቢዝም ከመሰረቱ ምንነቱን ጠንቅቆ አያውቁም። በሆነ ሰዓት ላይ ወሃቢ ተብሎ ያ ሁሉ ሙስሊም በማህበረ ቅዱሳንና በመሰል ከፈጣሪ የራቁ የሰይጣን ተላላኪዎች መሪነት መንግስት የነበረው መንግስት ከጎናቸው ተሰልፎ በዚያ መልኩ የኢትዮጵያ ሙስሊሞች ተዋርዷል፣ ታስሯል፣ በጅምላ ተገሏል፣ መስጊዶቻችን ተደፍሯል፣ ብዙ ነገር ተሰርቷል። At some point ተደርጓል። ይህ ውሸት ነው። ማን አደረገ ማን አደረገ የሚባለው ላይ ልክ ሌላውን ወንጀል በሙሉ የጋራቸው ነው ብለን እንደምናምን አሁን ስልጣን ላይ ያሉትም ከስልጣን የወረዱም ሁለቱም የጋራ ነው ወንጀሉ ብለን እንደምናምን ሁሉ በዚህ ወንጀል ላይ ይህንን ወንጀልም ለሁለታቸውም ነው የምንሰጠው። ህወሓት አደረገች፣ ኦፒዲኦ አደረገ፣ አዴፓ አደረገ አይደለም፣ ኢህአዴግ ነው ያደረገው። ሁሉም አብረው ተባብረው በኦሮሚያ ውስጥ በኦሮሚያ መስጊድ ውስጥ የተሰሩ ወንጀሎችን የሰራ ኦፒዲኦ ነው። በአማራ መስጊዶች ውስጥ የተሰሩ ወንጀሎችን የሰራ አዴፓ ነው። ትግራይም የተሰራ ካለ ህወሓት ለዚያ ተጠያቂ ነው የሚሆነው። ነገር ግን ሁሉንም አንስተን ህወሓት ናት ያደረገችው በዚያ ዘመንም ዛሬም ህወሓት ናት ብለን የምናጨበጭብበት ህሊና የለንም። We don't accept that። እንደዛ accept አድርገን ወደፊት መጓዝ አንችልም። ምክንያቱም ያለው as a matter of fact ዋሃቢዝም የሚያስተምረው ይህንን ነው። ከእውነት አንዲት ስንዝር ዝንፍ እንዳንል፣ አንዲት እንች ከእውነት ወደ ግራም ወደ ቀኝም እንዳንል፣ ይህንን ነው ዋሃቢዝም ራሱ የሚያስተምረን። ዋሃቢዝም እኔን ሙስሊሙን ዋሃቢዩን ለትግራይ ክርስቲያን ቢሮዬን ዘግቼ ስቅስቅ ብዬ አልቅሼ ጸሎት እንዳደርግለት የሚያደርገኝ ከሆነ ይህንን ዋሃቢዝም ልትወደው ይገባል። ይህንን ዋሃቢዝም ልትወደው ይገባል። ዋሃቢዝም እኔን ሙስሊሙን ለኦሮሞ ፕሮቴስታንት ወለጋ ውስጥ ቤተ ክርስቲያን ውስጥ ለተጨፈጨፈው ለኦሮሞ ፕሮቴስታንት ጸሎት እንዳደርግ እንዳዝንለት በድምፄ በአቅሜ በጉልበቴ በሁሉ ነገሬ ከጎኑ እንድቆም ካደረገኝ ይህን ዋሃቢዝም ልትወደው ይገባል፣ ልጠለው አይደለም። በመጨረሻም እነዚህ ይህን ዋሃቢዝም ስም ዋሃቢይነትን ወይም ደግሞ ዋሃቢ ብሎ የምለጠፈውን ታርጋ ትናንት ለፖለቲካ ጥቅም ሲጠቀሙ የነበሩ ሰዎች ዛሬ ሊያመጣ የምችለውን ኪሳራ ሊገነዘቡ ይገባል። ጊዜን፣ ገንዘባችንን፣ ጊዜያችንን፣ energy ያችንን waste አድርገን ይህንን ህዝብ በተቻለ መጠን አብሮ ለጋራ ጥቅም እንድቆም አብሮ እንድሰራ ከዓመት በላይ እየሰራን ያለ ነው። ጊዜና ሚዲያ ያገኙ ሰዎች በሆነ ሰዓት ላይ መጥተው ይህንን በመከራ አንድ እያደረግን ያለውን ህብረተሰብ እንዲያፈርሱልን አንፈልግም። በሌላ በኩል እነሱ አንድ ግለሰብ ወጥቶ ይህንን ተናገረ ተብሎ የህዝብ ድምፅ ነኝ፣ ለህዝብ ነው የምታገለው፣ እኔ የህዝብ ነኝ ብሎ የሚያምን ሰው ጥፋቱን የህዝብ ጥፋት አድርጎ ህዝብ የሚከፋፈልበትን መንገድና በር መክፈት የለበትም። አንድ ጀነራል ተሳሳተ፣ ስህተቱ የእሱ ነው።
የዚያ ጀነራል ነው። What we need to understand is ይቅርና ያንን ጀነራል ፕሬዝዳንት ደብረ ጽዮን ዛሬ ይውጣና ለዚያ ጀነራል ይቅርታ ይጠይቅ ብለን ብንጠይቅ ይጠይቃል። ወደዳችሁም ጠላችሁ። እስከዚያ ደረጃ ድረስ ነው የእኛ ግንኙነት ከእነዚህ ሰዎች ጋር። አንድ ሰው ተሳሳተና ያንን በር እሱ በከፈተው መንገድ እኛ የምንሄድ ማለት አያስፈልግም። ምክንያቱም የሚቀርብን ብዙ ነገር አለብን። ብዙ ነገር አለ። ከዚህ በላይ ዋሃብያ ከመባል በላይ የእኛ ህልውና አለ። ዋሃብያ ተብለን ተከብረን ለመኖር መጀመሪያ መኖር አለብን። እንደ ሰው ልጆች የመኖር መብታችን መከበር አለበት። የመኖር መብታችን፣ ማንነታችን መከበር አለበት። ስሜታዊ መሆን የለብንም። እኔ ህዝብ ፊት ወጥቼ የማወራው ነገር በህዝብ ዘንዳ ተቀባይነት ሊኖረው ይገባል። ለህዝብ sense የምሰጥ መሆን አለበት። መደንፋት ስላለብኝ አይደለም መደንፋት ያለብኝ፣ ወይም ደግሞ ሰው ወጥቶ ለእኔ like እንድሰጠኝ አይደለም፣ attention ትኩረት እንድሰጠኝ አይደለም። No፣ ቁልፍ ነው፣ አስፈላጊ ነው፣ ለህዝብ ይጠቅማል ብለን የማናምንበትን ነገር አደባባይ ላይ ወጥተን አናራግበው። አያስፈልግም። ይህ ትንሽነታችንን ነው የሚያሳየው። ይህ ትንሽነታችንን ነው የሚያሳየው። የተቀየምኩት አንድ ትግራዋይ ካለ ወይም ኦሮሞ ካለ ወይም ሌላ ዘር ካለ ሜሴንጀር እኮ የተሰራው ለዚያ ነው። በስልክ afford የማናደርግ ከሆነ በውስጥ ግባና አናግረው። የትግራይ ሚዲያ ሃውስ ራሱ ይቅርታ መጠየቅ ካለበት እናስጠይቋለን። That's how far we can go። የዚህን ህዝብ ግንኙነት በጭድ አይደለም የሰራነው፣ በበሰበሰ እንጨት አይደለም የሰራነው። በእውነት ላይ ነው የመሰረትነው የዚህን ህዝብ አንድነትና ህብረት፣ አብሮነት። በዚያ መልኩ የተመሰረተን አብሮነት በስሜታዊነት በመነሳት እንድናድ የምናደርግ፣ በተለይ በተለይ በሁለቱም ህዝቦች ዘንዳ ክብር ያላችሁ የኛ አክቲቪስቶች፣ በተለይ በተለይ ሙስሊሞች ማለት ነው። ይህ ግለሰብ እንደ ግለሰብ ወጥቶ ይቅርታ መጠየቅ ይችላል። በነገራችን ላይ እኛ መውቀስ ያለብን፣ ዋሃብይ ነኝ ብዬ ራሴን የምጠራ ከሆነ እኔ መውቀስ ያለብኝ ዘላኖችን አስታጥቆ ሂዱ ቤተ እምነት ውስጥ ተጸዳዱ፣ ሂዱ ቤተ እምነትን አፍርሱ፣ ሂዱ ሴቶችን ድፈሩ፣ ሂዱ ንብረትን አውድሙ፣ ዝረፉ ብሎ የላከውን የኢሳያስን መንግስት ነው መኮነን ያለብኝ ወይንስ የዋሃብይ ብርጌድ ተብሎ ተልኳል ብሎ የተናገረውን ጀነራል ነው? የትኛውን ነው መውቀስ ያለብን? መናደድ ያለብን በየትኛው ነው? Just tell me that። በሁሉም side ያላችሁ የዋሃቢ ብርጌድ ብሎ ሰይሞ የላከው ኢሳያስ አፈወርቂ ነው። የትግራይ ጀነራል አይደለም፣ ደብረ ጽዮን አይደለም፣ እኔ አይደለሁም፣ ጃልመሮ አይደለም፣ ኦሮሞ አይደለም፣ ማንም አይደለም። የውጭ ጠላት ነው። የዋሃቢ ብርጌድ ብሎ የበኒ አምርን ጦር ዘላኖችን፣ ስለ ሃይማኖቱ በቂ እውቀት የሌላቸው ደንቆሮዎችን ስም ሰጥቷቸው የዋሃቢ ብርጌድ ብሎ የላከው ኢሳያስ አፈወርቂ ነው መውቀስ ያለብን። በአንተ ስም ዋሃብይ ነኝ ብለህ የምታምን ከሆነ በአንተ ስም ወረበላዎች እንዴት ተሰየሙ ብለህ መውቀስ ያለብህ የሰየሙትን ሰዎች እንጂ እነዚህ አሉ ብሎ እውነቱን የተናገረውን ሰው አይደለም። ይህ መታወቅ አለበት። ገና ለገና የሆነች ነገር ጫፍ ስናይ ተነስተን መንጫጫት አይደለም። የምንለቃቸው ቃላቶች፣ የምንጽፋቸው ነገሮች እንዴት አድርጎ ህዝብን ይጎዳሉ፣ እንዴት አድርጎ ህዝባችንን ይጠቅማሉ፣ አንድነታችን እንዴት አድርጎ መናድ ይችላሉ ብለን ማሰብ ይገባናል። ገባችሁ? የዋሃቢ ብርጌድ ብሎ ሰይሞ የላከብን ለምን አትናገርም? የዋሃቢ ብርጌድ ብሎ ሰይሞ የበረሃ ዘላኖችን፣ ፊታቸው ላይ ሸንተረር የሚያደርጉትን የበኒ አምር ዘላኖችን የላከው የኢሳያስ መንግስት ነው። ጀነራሉ ወጣና እንደዛ ብሎ ልኳል ብሎ ነው የተናገረው። As a matter of fact, I know, not even ለ political correctness ሳይሆን በአጠቃላይ የእኛ ፖለቲከኞች በሁለቱም side ያሉ ይህንን ነገር ከጭንቅላታቸው ውስጥ ሊያወጡ ይገባል። ቃሉን መጠቀም ብቻ ሳይሆን ቃሉን ከሚዲያ ላይ እንደሰሙ ጥሬ ቃሉን አምጥቶ ሚዲያ ላይ እንደገና ማራገፍ ብቻ ሳይሆን እምነቱ ራሱን ከውስጣቸው አውጥቶ መጣል ይኖርባቸዋል። ዛሬ ከጎናቸው ቆሞ የኋላ ደጀን ሆኖ አስፈላጊውን ሁሉ ዋጋ እየከፈለ ያለው ይህ ውሃቢ ብሎ ስም የሰጡት ህብረተሰብ ነው። ስለዚህ ውሃቢዝም ከትግራይ ጋር መቆም ከሆነ ምኑ ነው መጥፎ ንገረኝ? ውሃቢዝም ለፍትህ መቆም ከሆነ ችግሩ የቱ ጋር ነው? ውሃቢዝም ስለ ሀቅ ከሆነ፣ አትስረቅ ከሆነ፣ አትዝረፍ ከሆነ፣ ሰው አትግደል ከሆነ ውሃቢዝም what's the problem with it? ሚዲያ ላይ ያነበቡትን ነገር ትቶ በቂ የሆነ research አድርጎ እነዚህ ሰዎች ተመልሶ ይቅርታ መጠየቅ አለባቸው። ያ ዋሃቢዝም የሚባል ነገር እስልምና ውስጥ የለም። ኢሳያስ አፈወርቂ can use anything ለራሱ advantage፣ ለራሱ advantage። ለኢሳያስ አፈወርቂ ደግሞ በር ከፍቶ ያስገቡት የእኛዎቹ ባንዳዎች ናቸው። እሱንም ራሱ እኮ መውቀስ አንችልም። ከሱ ይልቅ እዚህ ጋር መስጊድ በዛ፣ እዚህ ጋር የእስላም ምግብ ቤት በዛ፣ እዚህ ከተማ እስላሞች እየተቆጣጠሩ ናቸው የምልክ ቤተ መንግስት ውስጥ መሽጎ ቁጭ ያለ ሴጣን አለ አይደል እንዴ? ቆይ ከዚህ ጀነራል ይልቅ እኔ እኮ አንዳንድ ጊዜ በጣም ግርም እኮ ነው የምለኝ። ጀነራሉ ቃል በቃል ምንድን ነው ያሉት? በጣም እኮ ነው የሚገርመው። ሙስሊም የሆናችሁ በደንብ ስሙ እስቲ። አንዱ ትክክለኛ ትርጉሙን ሳያይ ወይም በስሜታዊነት ተነሳስቶ የራሱ የሆነውን ትርጉም ሰጥቶ ቀኑን ሙሉ like እና share ሊያገኝ ይችላል። እውነቱ ግን የዋሃቢ ብርጌድ የሚባል ኢሳያስ አፈወርቂ በበኒ አምር አደራጅቶ የላከው ነው እነዚህን ወንጀሎች የፈጸመው። የአልነጃሺን ኢማም ማን ነው የገደለው? አልነጃሺ ውስጥ የ27 ዓመት ዕድሜ ያለው ወንድ ልጃቸውንና ሼኹን ቃዲው ማን ነው የገደላቸው ታውቃለህ? የዋሃቢ ብርጌድ ነው የገደላቸው። ገባ? ይህንን ታውቃለህ? የዋሃቢ ብርጌድ ነኝ ብሎ ከኤርትራ የመጣ የበኒ አምር ዘላኖች ቡድን ነው የገደላቸው። Do you know this? በየትኛው እንትናችን ነው ራሱ መከላከል? ምን ዋሃቢ ነኝ ብለህ ራስን የምትጠራ ከሆነ ወይም ራስን ከዋሃቢይነቱ ማውጣት ወይም ደግሞ በአንተ ላይ ተለጥፎ መጥቶ ወንጀል የሚሰሩ ሰዎችን መኮነን፣ ጥፋቱ የነሱ መሆኑን አምነ መቀበል። This one needs to happen. That doesn't mean የእኛ ፖለቲከኞች ይህን እውነት ማወቅ አለባቸው ማለት አይደለም፣ የለባቸውም ማለት አይደለም። ይህንን እውነት ሊያውቁ ይገባል። ዋሃቢ የሚባል እምነት የለም። የእኛ ፖለቲከኞች ለፖለቲካ ትርፍ ብላችሁ የምትጠቀሙበትን ይህንን ታርጋ ሙስሊሙ ህብረተሰብ፣ by the way፣ የኢትዮጵያ ሙስሊም ላይ ብቻ አይደለም፣ በ billions of Muslims all over the world፣ በዓለማችን ላይ ባሉ ቢሊየን ሙስሊሞች ላይ ነው ይህ ታርጋ እየተለጠፈ ያለው። ከዚህ ስህተት ቆይ ለመታረም ለምን የመጀመሪያዎቹ አይሆኑም የኛዎቹ? ከዚህ ለመታረም፣ ከዚህ ነፃ ለመሆን ግዴታ አሜሪካ approve ማድረግ የለባትም። ግዴታ ቻይና ላይ approve መደረግ የለበትም። Why don't we start it? እኛ ራሳችን ለምን አንጀምርም? Don't call አንድ ሰው ስም ካለው በስሙ ጥራ። እኔ ሙስሊም ነኝ፣ ሙስሊም ብለህ ጥራኝ። እምነቴ ሙስሊም ነው። አንተ ክርስቲያን ከሆንክ ክርስቲያን ብዬ ነው የምጠራክ። ውሃቢዝም ጅኒዝም ምናምን ብለህ የምትለጥፋቸው ነገሮች በሙሉ የውሸት መሆናቸውን አንተ ራስህ ታውቃለህ በደንብ አድርገህ። Still ግን ልማድ ሆኖብን እየወጣን ሚዲያ ላይ እናወራለን። ልማድ ሆኖብን ውሸት መሆኑን እያወቅን ማለት ነው። ዋሃቢ የሚባል ሃይማኖት የለም። ያለው እስላምና እስላም ብቻ ነው። ከዚህ ራሳችሁን ጠብቁ። ምክንያቱም እናንተ አውቃችሁም ሳታውቁም በምታወሩት ነገር ህዝባችን ይረበሻል። ህዝባችን ወደማይፈለግበት አቅጣጫ ይሄዳል። ከዚህ በላይ ለህዝባችን የሚያስፈልጉ ሌሎች ነገሮች አሉ። እዛ ላይ ትኩረት አድርጉ። እዛ ላይ ትኩረት አድርጉ። ይህ በእውነት ጀነራሉ ወጥተው ይቅርታ መጠየቅ አለባቸው የሚያስብል ነገር ከሆነ guess what፣ በእውነት እላችኋለሁ ጀነራሉም ሆኑ ደብረ ጽዮን ወጥቶ ይቅርታ እንዲጠይቁ ማድረግ እንችላለን። ምንም የሚያስቆመን ነገር የለም። በእውነቴ ነው የምላችሁ የኢትዮጵያ ሙስሊሞች ማለት ነው።
Yeah, so ሔዋን የተባልሽ ገረድ ውጭ ከዚህ ቆሻሻ። እኔ እዚህ የማወራው ለአእምሮ ላላቸው የሰው ልጆች ነው። ከአህዮች ጋር አላወራም። አህዮች እዛ ዮኒ ማኛ ምናምን ጋር ሄዱ። ገባችሁ? ስድብ ያለበት ቦታ፣ መሰዳደብ ያለበት ቦታ ሄዱና ተሰዳደቡ። እኔ ለመሰዳደብ አለም እናንተ ጋር። መስደብ ከፈለግኩ ደግሞ አጥንታችሁን አድቅቄ እንዳትነሱ አደርጋችኋለሁ። ከፈለግኩ ማለት ነው። ግን ለመሳደብ አለም ነው የምገባው። So እኔ ሰው ቦልካለሁ፣ ቁጥር አልፈልግም፣ ጉዳይ አይደለም። መጠቀም የምፈልግ ሰው ይጠቀም እዚህ ላይ። So በእኛ በኩል ያላችሁ አክቲቪስቶች በትግራይም በኦሮሚያም በሌላም በአፋርም በሱማሌም በሌላም በኩል ያላችሁ አክቲቪስቶች ይህንን ነገር አገኘን ብላችሁ ከማራገባችሁ በፊት ዞር ብላችሁ ነገሩን ሰፋ አድርጋችሁ እዩ። ገባችሁ? ጀነራሉ ያሉት የኤርትራ መንግስት የዋሃብይ ብርጌድ ብሎ የበኒ አምር ዘላኖችን አደራጅቶ more specifically ለጥፋት፣ ለመግደል፣ ለመዝረፍ፣ ሰብአዊ ወንጀሎችን ለመፈጸም እነሱን የላከው። ገባችሁ? ስለዚህ ዋሃቢ ተባልኩ ምናምን ነገር by the way ማለት ነው። Yeah፣ ትክክል ነው። ይህ በ Hebrew የምጽፍ አንድ ሰው አለ እዚህ ጋር እና ለምን የእናቴ ልጅ አይሆንም? ጥፋተኛ ጥፋተኛ ነው። ለምን እናቴ አትሆንም? ለምን አባቴ አይሆንም? ጥፋተኛ ጥፋተኛ ነው። ወንጀለኛ ወንጀለኛ ነው። ለምን ልጄ አይሆንም? ለምን ልጆቼ አይሆኑም? ወንጀለኛ ወንጀለኛ ነው። በዚህ ነው ማመን ያለብን። በዚህ ነው መሄድ ያለብን። ዋሃቢ ተባልን ብሎ እግሩን ወደ ሰማይ ጭንቅላቱን ወደ መሬት አድርጎ እየፎከሩ ሲፎክሩ የዋሉ ሰዎች አሉ ዛሬ። ዋሃቢ እኮ ተብለን እየተጠራ ነው ዛሬ አይደለም። By the way፣ እንዲያውም by the way ልትኮራበት ይገባል። ዋሃቢ ማለት ትክክለኛ መስመር የተከተለ ሙስሊም ማለት ነው። ዋሃቢ ማለት ለፍትህ የቆመ ማለት ነው። ዋሃቢ ማለት ቤቱንና ራሱን በአላህ ቁርአን ያስተዳደረ ማለት ነው። የአላህ ፍራቻ ያለው ሰው ማለት ነው። ለሰዎች የሚያዝን ማለት ነው። ለሰዎች አልፈን ለእንስሳት የምናዝን ሰዎች ነን። ገባችሁ? ስለዚህ ምን ያናዳል? የዋሃቢ ብርጌድ ደግሞ የመጣው ከኢትዮጵያ አይደለም። የኤርትራን ዘላኖች በተናገሩ የኢትዮጵያ ሙስሊም የሚፈነጭበት እንትን እኮ ነው ያልገባኝ። መጀመሪያውኑ እናንተ ቋፍ ላይ ካልሆናችሁ፣ ለነገሩ እኮ በተለይ የዚህ ሁለት ህዝብ አንድነት ከተፈጠረበት ጊዜ ጀምሮ እያዳለጣችሁ እየወደቃችሁ ያላችሁ ሰዎችን እኮ በተግባር እያየን ያለን። ምክንያቱም አትፈልጉማ። እናንተ ሾኮች ናችሁ፣ መሀል ቁጭ ያላችሁ ሰዎች ናችሁ። አጀንዳችሁ ሌላ ነው። ይዛችሁ የመጣችሁት፣ ወደዚህ ትግል ይዛችሁ የመጣችሁት አጀንዳ ሌላ ነው። ህዝብን የሚያቀራርቡ ነገሮችን የመስራት ፈንታ እናንተ ሁልጊዜ ልዩነት መፍጠር፣ ልዩነትና ክፍተት መፍጠር የምትችሉ ነገሮችን ብቻ ነው የምታራግቡት። ስለዚህ ምንም ዛሬ ወጥታችሁ ይህንን by the way ራሳችሁ ናችሁ። እንደ እንትናን ታውቁታላችሁ። ኢዛና የተባለ የሆነ ፈርሳም አለ። 1 ሜትር ከ20 ነው ምናምን ነገር የሆነ አጭር ኢዛና የሚባል ትግራዋዮች ያውቁታል በደንብ አድርጎ። የኢዛናን አወዳደቅ ነው የምትወድቁት። እኔ እውነቴን ልንገራችሁ፣ ሚዛናዊ ካልሆናችሁ ማለት ነው፣ መንገድን ተከትላችሁ ካልሄዳችሁ፣ የራሳችሁ ስሜት ይህ ህዝብ የእናንተ በግ ከመሰላችሁ፣ ይህ ህዝብ እንደፈለጋችሁ የምትመሩት ከመሰላችሁ የኢዛናን አወዳደቅ ነው የምትፈጠፈጡት። ገባችሁ? ከሰውነት ከሁሉ ነገር ተራ ትሰናበታላችሁ። ስለዚህ አእምሯችሁን ተጠቀሙ። አእምሯችሁን ተጠቀሙ። ጭንቅላታችሁን ተጠቀሙ። የሆነ ነገር ሰው በተነፈሰ ቁጥር ይህንን ለእናንተ ትኩረት መገበያያ አታደርጉት። ህዝቤን እንዴት አድርጎ ይጎዳል፣ እንዴት አድርጎ ይጠቅማል የሚባለውን ነገር አስቡበትና የምትሰሩትን ነገር ስሩ። ገባችሁ? ከሞላ ጎደል እኔ አሁንም የፖለቲከኛ ሆነ ጀነራል፣ የጦር ጀነራል ሆነ የሌላ እምነት ተከታይ ሆነ ምን ሆነ፣ እኔ let me ask you question። እኔ ስለ ኦርቶዶክስ አነባለሁ፣ ስለ ካቶሊክ አነባለሁ፣ ስለ ፕሮቴስታንት አነባለሁ፣ ስለ Seven Days Adventist አነባለሁ፣ ስለ ሁሉም ማወቅ እፈልጋለሁ። ገባችሁ? ክርስቲያኖችም ነው የምመክራችሁ ይህንን ነው። ከሙስሊም ወንድም እህቶቻችሁ ጋር የሚያጣሏችሁ በነገራችን ላይ ፖለቲከኞች ናቸው። ገባችሁ? ዛሬ ወለጋ ላይ ሸኔ ነው ብሎ ሄዶ ሰላማዊ ዜጎችን የኦሮሞ ነጻነት ጦርን ዩኒፎርም ለብሶ ሄዶ ሰላማዊ ዜጎችን እየረሸኑ ሸኔ ነው ብሎ እንደሚወነጅሉ ሁሉ ጀለቢያ አልብሶ ጅማ አስገብቶ ጅማ ላይ ክርስቲያኖች እንዲታረዱ ያደረጉ እነ አብይ አህመድ ናቸው። ገባችሁ? ዋሃብያ አይደለም። ዋሃቢዝም እንዴት እንደሚያይ ልንገራችሁ። አንድ ሰውን መግደል ማለት ይላል ሙሉ humanity ን፣ ሙሉ ሰብአዊ የሰው ልጆችን በሙሉ እንደ መጨረስ ነው ብሎ ነው የሚያስተምረው ዋሃቢዝም። ሰው ግደሉ ብሎ አያስተምርም። ገባችሁ? ፖለቲከኞቻችሁ ግን እንደዛ አይደለም ነግሯችሁ። ዋሃቢዝም ሰው ይበላል፣ ሰው ይጠጣል፣ ቤት ያቃጥላል፣ መስጊድ ያፈርሳል፣ እንዲህ ያደርጋል ብሎ ነው የሚያስተምሩት። Why? ለምን እንደዛ አስፈለገ? በማጣላት ላይ የተመሰረተ ፖለቲካ የሚያራምዱ እንደ ኢትዮጵያ ያሉ ድሃ አገሮች ከዚህ ማለፍ አይችሉም። የእነሱ የፖለቲከኞች አስተሳሰብ ከዚህ ከፍ ማለት አይችልም። በፍጹም ከዚህ ከፍ ብሎም አያውቅም። ገባችሁ? በደርግ ጊዜ፣ ከደርግ ጊዜ ጀምረን እንየው። በደርግ ጊዜ የነበሩ Eritrean Liberation Front እና ትግራይ Liberation Front፣ ኦሮሚያ Liberation Front ናቸው። የኦሮሞ ነፃ አውጪ ግንባር፣ የትግራይ ነፃ አውጪ ግንባር፣ የኤርትራ ነፃ አውጪ ግንባር ነበሩ። እነዚህ ሰዎች በትክክለኛ ስማቸው እንኳን ይጠሩ ነበረ በደርግ ጊዜ? No። አገር ገንጣይ፣ ከሃዲ፣ የእናት ጡት ነካሽ አይደለ ስማቸው የነበረው? አገር ሊያፈርሱ ነው። 27 ዓመት ሙሉ ህወሓት አገር አስተዳደረች። አገሪቷ እየፈረሰች ያለችው በእነዚሁ ስም ለጣፊዎች ዛሬ ነው አገሪቷ እየፈረሰች ያለችው። በእነዚሁ ሰዎችን በሃይማኖት፣ በዘር፣ በቀለም፣ በተለያዩ ነገሮች ለይተው ታርጋ በሚለጥፉ ደናቁርት ነው አገሪቷ ዛሬ ፍርስርሷ እየወጣ ያለው። እያያችሁ ነው አለ እንዴ? ፊት ለፊታችሁ በግልጽ እነሱ ናቸው አገሪቷን እያፈራረሱ ያሉት አይደለ? ስለዚህ በኢህአዴግ ዘመንስ፣ በኢህአዴግ ዘመን ሙስሊሙ የተሰጠውን በህገ መንግስቱ ውስጥ የተደነገገለትን የተቀመጠለትን መብቱን በህጋዊ መንገድ በሰላማዊ መንገድ ወጥቶ ሲጠይቅ ምንድን ነው የተፈጠረው? ሙስሊሙ ላይ ስም ተለጠፈበት። ወሃቢ ሐረከቱል ጂሃድ ነው የተባለው። ሐረከቱል ጂሃድ whatever whatever ብቻ የአረብኛ ቃላቶች እና vocabulary ዎች ሁሉ አልቀሩም። እነዚህን ነገሮች በመጠቀም እነዚህ ፖለቲከኞች የራሳቸውን እድሜ ለማራዘም ህዝቡን በዚያ መልኩ ከፋፍሎ አጣልተውና አጠላልተው ቤተ ክርስቲያኖችን አቃጥለው ምዕመናንን ቤተ ክርስቲያን ውስጥ ገለው በዚያ መልኩ ህዝቡን አቃቅሮ አስቀምጠዋል። እኛ ኦሮሚያ በኩል እኮ በጣም ብዙ garbage እኮ ነው እየረገፈ ያለው በኦሮሚያ በኩል። በኦሮሚያ በኩል በጣም ብዙ ቆሻሻዎችን ጀርባችን ላይ ተሸክመን የመጣ ነው ይህን ሁሉ መንገድ፣ ገባችሁ? ግብ አካባቢ ልንደርስ ስንል እነዚህ ቆሻሻዎች እየረገፉ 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 እያለቁ ነው። ራሳቸውን ያውቃሉ። ገባችሁ? ፖለቲካውን ለግል ጥቅም፣ የህዝብን ጥቅም ለግል ጥቅም ፈልጎ ወደዚህ ጎራ የገቡ ድኩማን፣ ዓላማ ቢሶች፣ ጽናት የሌላቸው፣ ለህዝባቸው ስሙኒ አበርክቶ የማያውቁ ከኦሮሞ ትግል ላይ ተደናቅፎና ተዳልጦ የወደቁ ብዙ ናቸው። ትግራይ ውስጥ የሉም ማለት አይደለም። Percentage ኡ ይለያያል እንጂ፣ ratio ይለያያል። ብዛታቸው ትንሽ ሊሆን ይችላል እንጂ ትግራይ ውስጥም አሉ። በትግራይ ስም የሚነግዱ በጣም ብዙ እኮ አሉ። በትግራይ ስም የሚነግዱ የትግራይ ልጆች አሉ። ወደዳችሁም ጠላችሁ የትግራይ ህዝብ ጀግና ህዝብ ነው። ወደድክም ጠላ፣ አመንክም አላመንክ ጀግና ህዝብ ነው። የትግራይ ህዝብ ሞቱን ይመርጣል። ተንበርክኮ መገዛትን፣ እንደ ባሪያ ሆኖ መኖርን አይቀበልም። ገባ? አጋዚ ብሎ አጋዚያን ብሎ ራሱን የሚጠራ የኤርትራ ትግሬ ግን በሰው ጀርባ ላይ ተፈናጦ ነፃ መሆን የሚፈልግ ነው። በዚያ ውስጥ የተሰገሰጉ የትግራይ ልጆች አሉ። ወደድክም ጠላ ማለት ነው። ያ እውነት ገና ያልገባቸው እዛ ውስጥ ያሉ የትግራይ ልጆች አሉ። What does that means? እኛ የምናየው በ percentage ደረጃ እኛ እንበልጣቸዋለን። ከእነዚህ ርካሾች እኛ እንበልጣለን። እኛ ከህዝባችን ጎን እውነትን ይዘን እንቆማለን ሁልጊዜም ማለት ነው። በምንም በምንም ወዴትም ከእኛ ሊቀድሙ አይችሉም። Already ተቀድመዋል። Already መግባት ወዳለባቸው ገብተዋል። ገባችሁ? ስለዚህ ከእነዚህ ውስጥ አንዱ ወጥቶ ይህንን ሲያራግብ እንደ ህዝብ እኛ ስጋት ሊሆንብን አይገባም። በነገራችን ላይ ያላሰብኩት ሌላ topic አለ። ያንን topic ጨምሬ እወጣለሁ። ሌላው ሰሞኑን እንደ ትልቅ ስጋት ስታይ የነበረው የአጎዛ ለባሾች መሪ ወይም ደግሞ የእነሱ warlord ቱርክ ሀገር ሄዶ ድሮን ገዝቷል የሚባል ወሬ ነበረ። የግዛ የግዛ የሚታወቅ ነገር የለም። Still ምንድነው dot ኦችን connect ማድረግ ላይ ነው። የተረጋገጠ ነገር የለም። Dot ኦችን connect በማድረግ ላይ ነበርን እስካሁን ድረስ። አውሮፕላን ከዚህ ተነስቶ እዚህ ስለገባ ድሮን ጭኖ ነው የገባው፣ ምን ጭኖ ነው የገባው የሚባሉ እነዚህ ነገሮች፣ እነዚህን ስጋቶች ከጭንቅላታችሁ ውስጥ አውጡ ሁላችሁም። ትናንትና ድሮን እንደፈለገች ትግራይ ላይ መፈንጨት የቻለችው መሳሪያ ስላልነበረን ነው። ገባችሁ? ድሮንን ቀርቶ ታንክን የምንመታበት መሳሪያ አልነበረንም፣ በቂ ጦር ስላልነበረን ነው። ድሮን እንደፈለገች ፈንጭታ ሰላማዊ ዜጎችን መጨፍጨፍ የቻለችው ትናንትና ማለት ነው። በመጀመሪያ ደረጃ ቱርክ፣ ዩናይትድ አረብ ኤምሬትስ ለአህዮቹ የሰጠችውን ቴክኖሎጂ አይደለም ለኢትዮጵያ የምትሰጠው። ብበዛ ብበዛ የስለላ ድሮን ነው የምታገኘው ኢትዮጵያ። ከዚያ አንደኛ አቅም የላትም፣ ሁለተኛ ቱርክ የኔቶ አባል ሀገር ናት። ኔቶ የዚህ ጦርነት ተጻራሪና ተቃዋሚ ነው፣ ወደድንም ጠላን። የራሱ አባል ሀገር ግን የራሱን ፖሊሲ ተላልፎ ሄዶ ለነፍሰ ገዳዮች፣ ለጦር ወንጀለኞች የጦር መሳሪያ supply የሚያደርግ ከሆነ clash ኡ የሚመጣው በእኛና በቱርክ መካከል ሳይሆን በራሳቸው መካከል ነው። በ super power አገሮች ነው። አንደኛ እሱ ነው። በሁለተኛ ደረጃ በቱርክና በሌሎች አያላን ሀገሮች መካከል ያለውን ፖለቲካዊ፣ ወታደራዊና ማህበራዊ ግንኙነቶችን መቃኘት መቻል አለብን። Politically አሜሪካና ቱርክ እጅና ምንድን ነው ሆድና ጀርባ ናቸው። You guys know it or not? ቱርክ ድሮን ካስገባች አሜሪካ ደግሞ የቱርክን ድሮን ማውረጃ ታስገባለች። Like it or not፣ ወደዳችሁም ጠላችሁ ማለት ነው። ይህንን ብዬ የምነግራችሁ ውስጡ ስለነበርኩ ስለማውቀው ነው። ይህ ድንፋታ ምናምን ምናምን እንዳይመስላችሁ። ስለዚህ ስጋት አይግባችሁ። እንዴት ነው አንተ ተረጋግተህ ነው ሁሌ እንትን የምትለው? Yeah፣ ምክንያቱም እኔ የማየው ዲኤንኤውን ነው፣ ውስጡን ነው። እኔ የማየው መሰረቱን ነው፣ base ኡን ነው። አይደለም የሆነውን ነገር የተናገሩትን ነገር አይደለም። እኔ የማየው የነበርኩበትን ስራ ነው፣ የማውቀውን ነገር ነው። አይደለም እዚህ ሚዲያ ላይ የሚደነፉትን ድንፋታ አይደለም። ስለዚህ ተረጋጉ። ምንም አይነት impact ሊኖረው አይችልም። እነ ጉና ተራራን ሰንጥቆ ማለፍ የምችል ድሮን ያለ አይመስለኝም። ድሮንም እኮ ከአንድ ቦታ ተነስቶ አንድ ቦታ ማረፍ አለበት። ሌላ ማሰብ ያለባችሁ የሆነ ቦታ ላይ በባትሪ ወይም ደግሞ በሶላር የሚሰራ ካልሆነ የሆነ ቦታ ላይ ጋዝ መሙላት አለበት አይደል እንዴ? እነዚህ ጉዞ ያስፈልጋቸዋል። አየር ላይ ብቻ ቆሞ መቅረጽ ወይም ደግሞ መደብደብ ብቻ አይደለም። ገባችሁ? እነዚህ መሬቶች ደግሞ ከሞላ ጎደል ተይዟል። አንድ ድሮን ከየት ተነስቶ እስከ የት ድረስ ለምን ያህል ጊዜ ቆይቶ እንደገና ጋዝ ሞልቶ መመለስ ይችላል። እነዚህ ነገሮችን ከግምት ያላስገቡ analysis ናቸው ፌስቡክ ላይ ብዙን ጊዜ እያዩ ያለው፣ ህዝባችንም እየተረበሸ ያለው። I know, I understand, I understand። ካለፈው ከሰሩት ወንጀል አንጻር yes ስጋት ነው፣ ያሰጋናል። ነገር ግን ዛሬ የእኛ ጦር አቅሙ የትናንቱ ጦር አይደለም። ገባችሁ? የድሮን ጸረ ድሮኑን ራሱን ጥሎ ሳይሄዱ ይቀራሉ ብላችሁ ትገምታላችሁ? ፈሳሞቹ ማለት ነው። አቅራርቶ ገብቶ ታንኩን፣ መድፉን፣ ሁሉ ነገሩን አራግፏል እንዴ የተመለሰው? ገባችሁ? በአቅም ደረጃ የሰማይና የምድር ያህል ርቀት ነው ያለን በአሁን ሰዓት ላይ። ስለዚህ አትስጉ፣ አይዟችሁ። በዚህ ላይ ምንም ስጋት ሊገባን አይችልም። መጠንከርና የያዝናቸውን ስራዎች፣ በውስጥ የምንሰራቸውን የድጋፍ ስራዎችን፣ ህዝባችንን የመርዳት እነዚህን ነገሮች ላይ ነው እኛ እንደ ህዝብ ትኩረት ማድረግ ያለብን። ስለ ጦርነቱ የጦርነት expert ኦች አሉ። ገባችሁ? ስለ ጦርነቱ የጦርነት expert ኦች፣ ጦርነቱን ብቻ ሳይሆን አብይንና ጦሩን ከአፈር አብኩቶ የሰሩ expert ኦች ናቸው እዛ ጦር ሜዳ ያሉት። ስለ እሱ እነሱ ይጨነቁ። የእኛን እርዳታ ሲፈልጉ እንረዳቸዋለን። እንደ ህዝብ ምንም አይነት ስጋት ሊኖርብን አይገባም። እነዚህ ሰዎች ተዳክመዋል ብቻ ሳይሆን የቀራቸው ሻንጣቸውን pack አድርጎ ነው ቁጭ ብሎ ያሉት በአሁን ሰዓት። ጠቅላላ እየወጡ ዩኒፎርም እየለበሱ ሲፎክሩ እውነት እንዳይመስላችሁ። እውነተኛ ወታደር፣ by the way፣ እውነተኛ ወታደር ጦርነትንና ዩኒፎርምን ይጠላል። Do you guys know that? እውነተኛ ወታደር ዩኒፎርምና ጦርነትን መሳሪያን ይጠላል። አንወድም። We don't like it። ምክንያቱም የምሰራውን ስራ ስለምናውቅ። ይህ ምድረ በጭባጫ የራሱን ሆድ መሸከም የማይችል፣ out of shape የሆነ፣ የሰውነት ቅርጹ ይቅርና ለጦርነት በሁለት እግር ቆሞ ለመሄድ አዳጋች የሆነ ፖለቲከኛ እየወጣ ዩኒፎርም እየለበሰ ፎቶ እየተነሳ ስለቅ ምንም አይነት ነገር መስሎ እንዳይታያችሁ። የመጨረሻ እስትንፋሳቸውን እየወሰዱ ነው ያሉት። እየተፈራገጡ ነው ያሉት። መፈራገጥ ነው የያዙት። እሺ እሱ ለብሶ ወጣ፣ ቆሞ ይዋጋል። አንደኛ አቅም የለውም። ሁለተኛ ጦርነትን ለመዋጋት መሳሪያው ብቻ በቂ አይደለም። ሁልጊዜ እንደምለው መሳሪያውና ጦርን በጅምላ በሚሊዮኖች ማሰለፍ ብቻ በቂ አይደለም። በቂ አይደለም ብቻ ሳይሆን ለማሸነፍ በፍጹም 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 መስፈርት ሁሉ አይደለም። ጦርነትን ለማሸነፍ በቂ ምክንያት ያስፈልጋል። አንድ ቁጥር በቂ ምክንያት፣ የምትዋጋበት ምክንያት ያስፈልጋል። የምትዋጋበት ምክንያት ከሌለክ የትኛውም ጦርነት ላይ ተሸናፊ ነክ። ለጥቅም ከሆነ የምትዋጋው ያንን ጥቅም አታገኝም። ምክንያቱም በዚያ ጎራ ያለው በቆሎ አይደለም፣ ፈንዲሻ አይደለም የምተኩሰው ወደ አንተ። እንዲያውም በዚያ ጎራ ያለው አንተን ለመሆኑ የሚያዋጋ ራሱ ምንድን ነው? የትግራይ ህዝብ እኮ የሚዋጋው እናቶቹ ተደፍረውበት ነው። በልጄ እድሜ ያሉ ህፃናት እጅና እግራቸው ተከትፎ ነው፣ ተቆርጦ ነው። ምን ይዞ ነው ሌላው የሚዋጋው? ንገረኝ። ምን የሚያበረታታው ነገር አለ? የተያዘበት ነገር አለ? የተቆጣጠሩትን መሬት በሙሉ የራስን ሰው ምረጥ እያሉ አንዲት ሚስማር ሳይነቅሉ፣ አንዲት ነገር ሳይነኩ ህዝቡን በሰላም ጥሎ ወደሚቀጥለው ጉዟቸው እየሄዱ ነው ያሉት። እና ምን ፈልገህ ነው አንተ ከእንደዚህ አይነት ህዝብ ጋር የምትዋጋው? ብትዋጋስ እንዴት አድርገህ